አሁን የደረሰን ሰበር ዜና አለ። በጎንደር ቅዳሜ ገበያ ያልተቃጠሉ ሱቆችን ለማቃጠል ቤንዚን ይዘው ሲንቀሳቀሱ የነበሩ አራት ሰዎች ረቡዕ በቁጥጥር ስር መዋላቸውን ተከትሎ በጎንደር እንደገና ቁጣ ተቀሰቀሰ። ግለሰቦቹ ከትግራይ ክልል መላካቸውም ተመልክቷል። ሱቆችን ሊያቃጥሉ ሲሉ በነዋሪዎች ከተደረሰባቸው በኋላ በፖሊስ እጅ የገቡት አራቱ ግለሰቦች ወዲያውኑ ለፖሊስ በሰጡት መረጃ ለጥፋት ድርጊት የተላኩት እነሱን ጨምሮ 50 ያህል ሰዎች መሆናቸውም እንዳስረዱም የኢሳት ምንጮች ገልጸዋል።
የተኩስ ድምፅ 10 ከሩብ የጀመረ እስካሁን እየተተኮሰ ነው ያለው። የበቀል እርምጃውን በተደጋጋሚ ለመውሰድ የሚያደርገው ድርጊት በባለፈውም ቅዳሜ ገበያ የእስልምና እምነት የሚኖሩበትን የሸቀጥ ቦታ ለኮሰ። አሁንም ደግሞ የእነሱን ቋንቋ ተናጋሪ ለማስገባት እና ለማቃጠል ብዙ ሙከራ አድርጎ ነበር። ዛሬ ሁለቱ ተይዘዋል። ሁለቱ ተይዘው ግን ሲጠየቁ 52 ምን የገባ ነው ለማቃጠል የጎንደር ቁልፍ ቁልፍ የሚባሉትን የገበያ አዳራሾች ለማቃጠል ከትግራይ ተልከን መጥተን ነው ብለው ሁለት ተይዘዋል። የገቡት ግን 52 እንደሆኑ ሁለቱ እንደተያዙ የተያዙ ደግሞ ሲጠየቁ ማለት ነው እንደዚህ እንደዚህ አይነት ቁልፍ ቦታዎችን ህዝብ የሚበዛባቸውና የገበያ ቦታዎችን አቃጥል ተብለን ተልከን ነው ያለው።
ቃጠሎ ዛሬም ደግሞ ሊያቃጥሉ ሲሉ በቀደም ያቃጠሉ ሶስት የትግራይ ተወላጅ ልጆች የህወሓት ተልዕኮዎች ያው በቁጥጥር ስር ውለዋል። ያው ከዚህ በፊት ቅዳሜ ገበያ እንደተቃጠለ ሁሉንም ሰምታችኋል። አሁንም ያንን ያቃጠሉት መሆናቸው እነሱ ተናግረዋል። አሁንም ደግሞ ድጋሜ ላይ የቀረ አራዳ አካባቢ እንትን ነበረ የድርጅት ቦታ፣ ያንም በማቃጠል ሲገቡ በህዝብ ቁጥጥር ስር ውለዋል። ፖሊስ ወስዶ በፖሊስ ጣቢያ አስገብቷቸው ነበር። ከዛም በኋላ ግን ወደ ማረሚያ ቤት ሄደው እንዲቆዩ ህዝቡ አውጥታችሁ ስጡን፣ በቃ ጠላቶቻችን ካወቅንና መስጠት አለባችሁ ብሎ ፖሊስ ጣቢያ ስላጨናነቀ ወስደዋቸዋል። ወደ ማረሚያ ቤት አወርደዋቸዋል። የሚሰራው ሴራ በጣም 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 የህወሓት ተልዕኮ የጎንደርን በቃ አጠቃላይ ለማጋየት እየተደረገ ያለ መሆኑን ከተለያዩ ሰዎች ያው መረጃውን አግኝተህ ማስተላለፍ አለብኝ። ህዝብ ነው የያዛቸው። ህዝብ ነው የያዛ ይዞ ለፖሊስ ያዛ በመረጃ ነው የተያዙ። ሊያቃጥሉ ሲሉ በፖሊስ ቁጥጥር ስር ውለዋል።
በግለሰቦቹ ድርጊት የተበሳጩትና የቀድሞን ቃጠሎ በዚህ ሁኔታ እንደሆነ የተገነዘቡት የአራዳና የቅዳሜ ገበያ አካባቢ የጎንደር ነዋሪዎች በቁጣ አደባባይ ወጥተዋል። በአካባቢው የሰፈረው የአጋዚ ክፍለ ጦር ታጣቂ ኃይል በነዋሪው ላይ እየተኮሰ መሆኑን ይህም ማምሻውን መቀጠሉ የኢሳት ምንጮች አብራርተዋል። በርካታ ወጣቶች መታሰራቸውም ተብራርቷል። ይህ ዘገባ እስከ ተጠናቀረበት ጊዜ ድረስ ተኩሱ አላቆመም።